ሰላም ጤና ይስጥልኝ ውድ አድማጮች፣ የተከበራችሁ ክቡራትና ክቡራን ሰላም ብለናችኋል። ዛሬ በጠዋቱ ከች ብለናል። እንደምን አደራችሁ? ሱራፌል ጋሻው ነኝ። እንዲሁም ደግሞ ወንደሰን ተሰማ ሰላም አደራችሁ ብለናል። Wow wow! ዛሬ በጣም ድንቅ ነገር ነው የምናካፍላችሁ። ወንዴ እንዴት አደርክ?
እንዴት አደርክ ሱራፌል?
በጣም ደስ ይላል። ዛሬ እንግዲህ በጣም ነቃ ያለ በአይነቱ ለየት ያለ ልዩ የሆነ ቀን ነው። የመጨረሻው ክፍላችን ነው የሚሆነው ስለ ጽኑ በጣም ደስ ይላል።
ጽኑ እምነት ነው።
ሁለቱ ክፍሎች በጣም አጓጊና የምናውቃቸው የሚመስሉንን ነገሮች ነገር ግን ልብ ማንላቸው ነገሮች አሉ። እሱን ነገር ነው ያስተዋልኩት። በተለይ ደግሞ ባለፈው የተመለከትናቸው ሶስቱ ነገሮች መጀመሪያ ላይ ማለት ነው ይሳቅብሃል፣ ከዛም በኋላ ተቃውሞ ይገጥመሃል፣ ከዛም በኋላ ደግሞ ይጨበጭብልሃል።
ጭብጨባ።
ያው ብዙ ጊዜ የምናስበው ብዙ ጊዜ እንደሚጨበጨብልን ነው። ብዙ ሰው በጭብጨባ ስለሚጀምር ነው በሳቅ የሚጨርሰው አይደለ? ያው ተገላቢጦሽ ነው መሰለኝ። ስኬት ከሳቅ ጀምሮ ከተቃውሞ ቀጥሎ በጭብጨባ ካጠናቀቀ፣ ውድቀት ደግሞ በሳቅ የጀመሩ ሰዎች፣ በጭብጨባ የጀመሩ ሰዎች ከውስጣቸው ሳይሆን ሰዎች ብቻ ሞራል ሰጥቷቸው የጀመሩ ሰዎች ቀስ በቀስ ያንን ሀሳብ የተቃወሙት መጨረሻ ላይ ደግሞ መሳቂያ ይሆናሉ ማለት ነው። ስለዚህ ከሳቅ መጀመሩ የተሻለ ይሆናል። ስለዚህ አሁን ወደ መጨረሻው ክፍል እንሄዳለን። ወደ ወንዴ አመራለሁ ማለት ነው። እስቲ ወንዴ አካፍለን።
እሺ፣ ከልብ አመሰግናለሁ። በጣም ጥሩ። ያው ዛሬ ስለ ጽኑ እምነት የመጨረሻውን ክፍል ነው የምናየው ማለት ነው። ማጠቃለያ ነው። እንግዲህ እዚህ ላይ አንድ spiritual ቃል ይጠቀማል ማለት ነው። ሰው በልቡ የሚያስበው ነው ይላል ማለት ነው። እና ምን ለማለት ነው? ነገሮች በልባችን የምናስባቸው ወይም ደግሞ ሰው በውስጡ የሚያስበውን ያንን ህይወት ነው የሚኖረው ማለት ነው። በጣም ዝርዝር እንትን ቢኖረው በዋነኝነት ግን የሰው ልጅ የሚያስበውን ነው የሚኖረው። ስለ ህይወት ያለው ትርጉም፣ ስለ ነገሮች ያለው እይታ ያንን ነው የሚኖረው ይላልና እንግዲህ እስካሁን ስለ እምነቶች ብዙ አይተናል፣ ብዙ ነገሮችን አውርተናል፣ እንዲሁም አግኝተናል። እምነታችንን እንዴት አድርገን አስተካክለን እንዴት ውጤታማ ህይወት መኖር እንደምንችል ማለት ነው። ስለዚህ እነዚህን ለመጠቀም በጣም ማወቅ ያሉብን መቆጣጠር ያሉብን ነገሮች አሉ። የሰው ልጅ በራሱ ፍላጎት ብቻ እምነቱን አይገነባ። ለምን ከሰው ጋር እስከኖረን ድረስ በማወቅም ባለማወቅም ስለ ህይወት ያለን እይታ ይዛባል።
አዎ፣
ለምሳሌ አንድ ልጅ አሜሪካም ተወለደ፣ የሆነ በጣም የማይታወቅ አካባቢም ተወለደ፣ ሲወለድ ወደ ምድር ሲመጣ እኩል አይነት እንትን ይዞ ነው የሚመጣው። ከዛ በኋላ ግን environment ኡን ይመስላል። ለምሳሌ አሜሪካ ተወልዶ ኢትዮጵያ ቢያድግ ሊግባባ የሚችለው አማርኛ ቋንቋ ነው በዙሪያ ያሉ ሰዎችን።
አካባቢውን ይመስላል።
ኢትዮጵያ ተወልዶ ደግሞ አሜሪካ ቢሄድ እንደዛ። እንዲሁም ደግሞ ሁል ጊዜ የሚያየው፣ ሁል ጊዜ የሚያስበው፣ ሁል ጊዜ አብሯቸው የሚሆኑ ሰዎች በአመለካከቱ ላይ ተጽዕኖ አላቸው ማለት ነው።
በጣም።
ስለዚህ ህሊናችን ውስጥ ያሉ በጣም አፍራሽ ለህይወት የምንሰጣቸው አፍራሽ የሆኑ ትርጉም እንትኖች አሉ። ትርጉሞችን መጀመሪያ ማስተካከል አለብን። እንግዲህ በአንድ ጊዜ ስላልተገነባ በአንድ ጊዜ ማፍረስ አይቻልም።
ማስወገድ አለብን። አዎ።
የሰው ልጅ በአንድ ቀን በቃ ውይ እስከዛሬ ተሸውጃለሁ ለካ አሁን ጽኑ እምነት ያስፈልገኛል በአንድ ቀን መቀየር አይችልም። ልክ ለመገንባትም ጊዜ እንደወሰደው ያንን ነገር አፍርሶ ደግሞ ወደ ትክክለኛ አስተሳሰብ ለመምጣትም ጊዜ ይወስዳል ማለት ነው። ስለዚህ እንዴት ነው እነዚህን አፍራሽ የሆኑ አመለካከቶችን ከውስጣችን ማውጣት የምንችለው የሚለውን ነገር ራሱን የቻለ አንድ እዚህ ጋር የቤት ስራ ይሰጠናል ማለት ነው። በጣም ለራስህ እስኪ እስከዛ ድረስ በህይወታችን ብዙ እንለፋለን፣ ብዙ እንታገላለን እና እስኪ 10 ደቂቃ ስጠኝ ይላል። 10 ደቂቃ ለራስህ ስጠውና ቁጭ ብለህ ለህይወት ያለህን በጎ ትርጉም አመለካከትን ጻፋቸው ይላል። እና በቃ የሚሰማ ውስጥ ሲሰማ ህይወት ምንድን ነው ምናምን የሚል አይነት ጥያቄ ይመጣባል አይደለ? ስለ ሰዎች የምታስበው ምንድን ነው የሚለውን ነገር ጻፋቸው ይላል። ሌላው ደግሞ ይሄ ዓለም አቀፍ አመለካከቶችን አፍርስ። ዓለም አቀፍ አመለካከት ማለት ብዙ ሰው የሚስማማበት፣ ትናንትና ምን ብለናል?
አዎ፣
ብዙሃኑ የሚስማማበት social ምናምን ብለናል ማለት ነው። እና እነዚህ
common sense ይባላል በእንግሊዝኛ። የሆነ አብዛኛው ሰው የሚያደርገውን ነገር ማድረግ።
የሚያደርገው አይነት ነገር ማለት ነው። ያው ስለዚህ ዓለም አቀፍ ሲባል ለምሳሌ ብዙ ሰዎች የሚስማሙበት ምንድነው? ፍቅር ማለት ምንድነው? ብዙ ሰው አሁን እኔ እንጃ እኔ በግል ራሱ ሳገኝ ፍቅር ምን ያደርጋል የሚል አይነት ሰው ነው የሚበዛው አይደል? በጣም የተወሰኑ ሰዎች ናቸው ስለ ፍቅር መልካምነት እንትን የሚሉት።
ፍቅር፣ አዎ፣
እንደውም ስለ ፍቅር መልካምነት ሲያወራ ወይ አላጋጠመውም አይነት ነገር ነውና ብዙሃኑ እንደዛ አይነት እይታ አለብን። ስለ ገንዘብ ያለ ትክክል
ፍቅር ድሮ ቀረ፣ ፍቅር አበባ ነው፣ እሾክ ይወጋሃል አይነት ነገር ብዙ ነገሮች አሉ።
ጽጌረዳ አይነት ነገር ማለት ነው።
አዎ፣
እና ስለ ገንዘብ ያለን እይታስ፣ ገንዘብ ራሱ ምንድነው? ብዙ ጊዜ ገንዘብ ሲባል ውይ ገንዘብ የኃጢአት ምንጭ ነው፣ ገንዘብ እንደዚህ ነው፣ ስለ ሀብታሞች ያለን እይታ እንደዚህ አይነት የሚል እይታ አለ ማለት ነው።
ገንዘብ ከሰው ያጣላል። ሀብታሞች ስግብግብ ናቸው፣ ለሰው አያስቡም፣
ሰው አይታመንም የሚል እይታ ብዙሃኑ አሁን በጣም
ሰው አይታመንም። ሰው ማመን ቀብሮ ነው።
ብዙ በህይወታችን የሚገርም
ቀበሮ እኮ ነው ግን ያለችው በጣም ይገርመኛል።
እና ያው ለምሳሌ በህይወታችን በጣም ብዙ ታማኝ የሆኑ ሰዎች አሉ። ለምሳሌ አንድ 10 15 ሰው በህይወታችን በማወቅ ለምሳሌ እምነት ስንጀምር እናታችን ታማኝ ነች አይደል? አይገርም? እናታችንን ምሳሌ አድርገን ሰውማ ታማኝ ነው ማለት ሲቻል ድንገት በህይወት አጋጣሚ አንድ የማይታመን ሰው ቢያጋጥመን አመለካከታችን ሙሉ ሰው አይታመንም ወደሚል ይሄ ማህበረሰቡ የሚስማማበት አይነት ነገር መምጣት ማለት ነው። ስለዚህ እነዚህ ነገሮችን ጻፋቸው። በቃ ውስጥ ላይ ያሉ ምንድን ነው የሚሰማ ስለ ሰው ስታስብ፣ ስለ ገንዘብ ስታስብ፣ ስለ ህይወት ስታስብ፣ ስለ እምነት ስታስብ የሚሰማ ምንድን ነው የሚለውን ትጽፋቸዋለህ። በጣም ጥሩ አስተሳሰብ የምትላቸው፣ እንዲሁም በጎን ላይ ደግሞ መጥፎ የምትላቸው እንግዲህ አሉ። በነገራችን ላይ ውስጣችን ላይ ያሉ environment የኛ የ environment ውጤት ስለሆንን እነሱን እንጽፍና ደግሞ እዚህ ላይ የሚያስጠነቅቀው ደግመህ ለመጻፍ ሞክር ነው የሚለው። እየጻፍክ ነው ይላል። በነገራችን ላይ በጣም powerful ስለሆነ ነው። እየጻፍክ ካልሆነ አሁንም ወደ ሌላ ገጽ ከመሄድ በፊት ጻፈው። ስለዚህ ሁላችንም አሁን ይሄንን voice የምንሰማ ሰዎች እንደ ቀላል ባናየው መልካም ነው ብንጽፍ ማለት ነው።
አዎ ብንጽፍ
ይሄን record ስንጽፍ እስኪ ስለ ህይወት ጥቅሙን መጻፍ፣ ስለ
የአንድ ነገርን ጉዳቱን ጥቅሙን፣ በአንድ በኩል ጉዳቱን በአንድ በኩል ቶሎ እንድንወስን ይረዳናል።
ጥቅሙን
በነገራችን ላይ እኔም በብዛት ትናንትናም ሳካፍል ነበር።
ትክክል
እንደዛ ነው። የሆነ ያላሰብኩት ነገር ከፕሮግራሜ ውጪ ከመጣ ቶሎ ብዬ እስክሪብቶና ወረቀት ይዝና advantage እና disadvantage ብዬ ቶሎ ጽፌ ወደ ተግባር።
advantage ነው። ትክክል። ስለዚህ ገንቢ እምነቶችን እና እንዲሁም ደግሞ አፍራሽ የሆኑ እምነቶችን ዘርዝረህ ጻፍ ይልና ሁለቱን እንትን ማለት ነው። ገንቢ እምነቶቹን በጣም የተሻለ የምትላቸው ገንቢ የምትላቸው መጀመሪያ ሶስቱን ታነሳለህ። በዛ በኩል ያሉት ደግሞ አላስፈላጊ የምትላቸው እምነቶች ለህይወት ያለ ትርጉም ያላቸውን ታነሳና በጣም መጥፎ ብለህ የጻፍካቸውን የህይወት ትርጉምህን በጣም በጥሩ ቃል መቀየር ይላል። እንግዲህ ቀላል ብሎ ነው፣ ቀላል ይመስለናል። እዚህ ጋር ለምሳሌ ምንድነው የሚለው? ሴት በመሆኔ በፍጹም ስኬታማ መሆን አልችልም ብሎ የሚያስቡ ሴቶች አሉ። እኔ እኮ ወንድ ብሆን ኑሮ እንደ ልፋቴ እንደ ጥረቴ ትልቅ ቦታ መሆን እችላለሁ ይላሉ። በተለይ አረብ ሀገር ያሉ እህቶች በቃ ኑሮ ከባድ እንደሆነ፣ እምነት መጉደል እንደሆነ፣ አዎ በቃ negative የሆነ ነገር ላይ በማወቅም ባለማወቅም ፕሮግራም ይሆናሉ።
ለቤተሰባቸው ራሳቸውን እንዲከፍሉ።
ስለዚህ ለምሳሌ አንድ አረብ ሀገር ያለች ሴት ውይ እኔማ ሴት ሁኜ አረብ ሀገር ሁኜማ ህይወቴ አይቀየርም የምትል ከሆነ ወይም እንደዛ ከሆነ የሚሰማት ይሄንን ቃል በመልካም መቀየር ማለት ነው። እንዴት ነው በመልካም መቀየረው ስንል እንደውም ሴት በመሆኔ ማንም ወንድ አልሞት የማያውቀውን ነገር የማድረግ አቅም አለኝ ብሎ እንግዲህ ይሄን ስታስብ ዝም ብሎ ይመስለናል፣ ግን በጣም powerful ነው ማለት ነው። ለምሳሌ ሀብታሞች ስግብግብ ናቸው የሚል ከሆነ ወይም እሳቤው እንደዛ ከሆነ እኔ ሀብታም ስሆን የማደርገው እንደዚህ አይነት ነገር ነው ብሎ ወይም ሀብታም ማለት እኮ እንደዚህ ነው ብሎ የሚከብደንንም ቃል ቢሆን በመልካም ለመቀየር መሞከር ማለት ነው። የዛን ጊዜ ያው ነገሮችን በመልካም የማየት አቅም ይኖረናል። ሌላው እዚህ ጋር የአንድ ነገርን ትርጉም ውሳኔያችንን ያዛባዋል በነገራችን ላይ። እና አንድ ጊዜ እኔም ስልጠና ስወስድ definition በጣም powerful ነው። በቃ ለእያንዳንዱ ነገር የምንሰጠው ትርጉም ያንን ህይወት ነው የምንኖረው። ለምሳሌ አንድ ሰው ፍቅር ማለት እኔ በቃ የሆነች ሴት ተዋውቆ ማግኘት ብቻ ምናምን ታገባለህ ትወልዳለህ የሚል ከሆነ ያ ሰው የሚኖረው ያ ነው። ለምን አይምሮ ላይ የሰጠውን ትርጉም ህይወቱ ያ ነው የሚመስለው። ፍቅር ማለት እንደዚህ ነው ካለ አግብቶ መውለድ ብቻ ነው የሚል አይነት ነገር ከመሰለው ፍቅር ያንን ነው የሚያደርገው ማለት ነው። ህይወት ማለት በቃ ውጣ ውረድ የበዛባት እሾህ ያላት ምናምን ብሎ የሚያስብ ከሆነ እንደውም ውጣ ውረድ ከሌለው ህይወት አይመስለውም፣ እየኖረ የማይመስለው ሰው አለ ማለት ነው። ስለዚህ በጣም ትርጉም ላይ መጠንቀቅ አለብን። ደስታ ማለት መቃም፣ ማጨስ፣ መጠጣት ነው ብሎ የሚያስብ ከሆነ ደስታዬን የማገኘው እዛ ላይ ነው ካለ ትርጉሙ ላይ ተሳስተናል ማለት ነው። ስለዚህ ሁል ጊዜ በጣም ትርጉም ላይ መጠንቀቅ አለብን ማለት ነው። ጤና ማለት እንዲህ በቃ እንግዲህ መሄድ ከቻለ ጤና ነው ብሎ የሚያስብ ሰው አለ አይደለም? ያው ነጋ እኮ በቃ ዛሬን ካየው ራሱ ጤና ነው ብሎ የሚያስብም ሰው ካለ ያንን በደንብ ማስተካከል አለብን። ስኬት ማለት ምንድን ነው? ለስኬት የምንሰጠው ትርጉም ምን ማለት ነው? የምር ስኬት ማለት ምንድነው? ከማህበረሰቡ ጋር ተመሳሳይ መኖር ስኬት ማለት ከመሰለው ይችን አያሳጣኝ የሚል አይነት mentality ይመጣል ማለት ነው አይደል? አንዳንድ ሰው እኔ ያገኘሁት ማናየ የሚል አይነት ሰው አለ። ለምሳሌ ተምሮ ስራ ይዞ እንደምንም እየተወጣጠረ እየኖረ ነው፣ ግን ይችን ማናየብኝ አይነት ነገር ያ ማለት ለህይወት የሚሰጠው ስኬት ያ ነው ማለት ነው። ስለዚህ በጣም ትርጉም ላይ መጠንቀቅ አለብን። እምነት ማለት ምንድነው የሚለውን በደንብ ማየት አለብን ማለት ነው። ስለዚህ ትርጉም ማለት ህይወት ነው። በቃ ለአንድ ነገር የምንሰጠው ትርጉም ያ ነው አምነን የምንቀበለው ነው። ስለዚህ በጣም ትርጉም ላይ መጠንቀቅ አለብን። ለእኛ ህይወት ማለት ምንድን ነች? የምር ፍቅር ማለት ምን ማለት ነው? ደስታ ማለት ምን ማለት ነው? የሚለውን ነገር በደንብ ለራሳችን መመልከት አለብን ማለት ነው። ያው እዚህ ላይ እንደሚለው አንድ ነገር ትርጉሙን መቀየር ከቻልክ ሙሉ ለሙሉ ውሳኔዎቹ ይቀየራሉ ማለት ነው። በዛ መሰረት ትርጉማቸው መቀየር ያስፈልጋል ማለት ነው። እንዲሁም ደግሞ ለትርጉሞች የምንሰጠው እይታ ደግሞ ከዚህ በፊት የነበሩንን negative የሆኑ እይታዎችን አፈራርሶ መልካም በሆነ ህይወት ማነጽ ይቻላል ማለት ነው። ስለዚህ ስንተረጉም ወይም ደግሞ ለነገሮች የምንሰጠው እይታ ህይወታችንን ወይም ወደ ህልማችን የሚያደርሱ መሆን አለባቸው ማለት ነው። ካለበለዚያ ግን በተቃራኒው ህልማችንን እንዳንኖር የሚያደርጉን ህይወት ነው የሚኖረን። ስለዚህ የዛሬው የመጨረሻው ክፍል ስለ ጽኑ እምነት ይህንን ይመስላል። እነዚህ ሁለት ተግባራቶችን በማድረግ አንደኛ መጥፎ የምንላቸውና ጥሩ የምንላቸው ነገሮችን ዘርዝረን መጥፎ የምንላቸው ነገሮችን በጥሩ ቃል መቀየር plus ደግሞ ለህይወት የምንሰጠው ትርጉም ለነገሮች የምንሰጠው ትርጉሙን እንትን ማለት።
መቀየር
አንዳንድ ሰው ሴት ማለት ወይ ሴት ለመከራ የተፈጠረች የሚል ብሎ የሚያስብ ሴት አለ። በፍጹም እንደዛ አንዳንዴ ሴት ማለት እኮ መታደል ነው፣ ወንድ አይወልድም ብሎ አይገርም። መልካም ነገሩን ማየት ህይወትን የሚያክል ነገር መስጠት ይችላሉ ብሎ ማሰብ። አንዳንድ ሰው ወንድማ ምን ሴት ብሆን ይሻለኛል፣ ሴት ሁኜ እንኳን ቢያንስ ሀብታም እጠብሳለሁ የሚል ወንድ ያጋጥመናል አይደለ? እንደዚህ አይነት ነገር እይታ መቀየር፣ ኢትዮጵያዊ መሆን እኮ የሚለውን ነገር እንደ ኢትዮጵያዊ መሆን እኮ መታደል ነው የሚሉ በጣም positive በሆኑ ቃላቶች ማሰብ። እንደውም ስለ አንድ በስህተት ራሱ መልካም የሆነ ቃል ስናይ ወደ ራሳችን ህይወት ማምጣት። ለምሳሌ ኢትዮጵያዊነት መልካምነት ሲል አይገርምም፣ ኢትዮጵያዊ በመሆን ለካ መልካም ነኝ ብሎ change ማድረግ ይቻላል ማለት ነው። ከልብ አመሰግናለሁ።
በጣም ደስ ይላል ወንዴ። Wow። ስለ definition በተለይ በጣም ማርኮኛል። አሁን ካነሳቸው ነጥቦች መካከል ሳስብ ነበርና በሌላ ክፍል ደግሞ definition በሚል ስልጠና እንደምመጣ ነው የተሰማኝና ብዙ የሚነሱ ነጥቦች አሉ። በጣም የሚያስቁ የሚመስሉ ግን ብዙ ሰዎች ፌስቡክ ላይ የሚታዩ አይመስላቸውም። ባለትዳር ናቸው ሚስት ብለው ሚጥሚጣ ስትልስ ትኖራለህ ምናምን። በጣም እኮ ያ ማለት በቃ ያ ሰው ለምሳሌ ውጪ ለምንድን ነው የሚውለው ከተባለ ለሚስቱ ምናልባት አይ ከጓደኞች ጋር አንዳንድ ጨዋታ እኮ ለስራ የሚሆኑ ነገሮች ሊል ይችላል። ግን እሱ ውስጡ ሚስት ማለት ሚጥሚጣ ስትልስ ትኖራለህ ስለሚል አዎ ትርጉም ስለሰጠው እቤት ሲገባ እንዲቃጠል እንደሆነ ነው የሚሰማው።
Define ስላደረገው ጭንቅላቱ ወደ ቤት አያሳየውም።
ያው እንደዚህ አይነት ነገሮች ፌስቡክ ላይ ብዙ ሰዎች ማይታዩ እየመሰላቸው post የሚያደርጉት ነገር ያው በቅርብ ሰዎች ይታያሉ ማለት ነው፣
አድሮ ራሱ እኮ share ሊደራረጉ ይችላሉና negative ላይ አያዩትም።
ከራሳቸው ማለት ነው። እና ስለ ትዳር የሚሰጡት ትርጉም ለምሳሌ ብዙ ሰው አይምሮ ላይ የሚመጣው ትዳር ማለት ወይ ትዳር እስር ቤት ግልጽ ነው። ሳታገባ ብላ ምናምን በቃ የሆነ ሳትወልድ ብላ እንደዚህ ሳለ እንዲያደርግ የሚባል በቃ የሆነ አባባል የሚመስሉ ግን በጣም ጎጂ ነገሮች አሉ ማለት ነው። እና እኔ እንደውም በቃ ሰውነቴ ራሱ የተስማማ ሳገባ ነው ማለት በቃ ምናልባት ቤት እያለው እበላለው ወይ ደግሞ ውጭ በልቶ ሊሆን ይችላል ምናምን ሊባልም ይችላል። እና ግን ካገባው በኋላ ለምሳሌ ለጤና የሚስማሙ ነገሮች በእንክብካቤ የቀረበልኝ ሳገባ ነው። ስለዚህ ለትዳር የምሰጠው definition የኔ ይለያል ማለት ነው። ካገባው በፊት ራሱ ስለሚለይ ነው ካገባው በኋላ ደግሞ የተጠናከረው ማለት ነው። እና ሌሎችም ሀሳቦች አሉ፣ ብዙ ነገሮች በጣም ብዙ ማለት ይቻላል። ግን ጽኑ እምነትን ከሚያፈራርሱና ከሚገነቡ ነገሮች መካከል አንደኛው advantage እና disadvantage ን አለማወቃችን አንተ እንዳልከው፣ እንዲሁም ደግሞ በተለይ በተለይ definition የሚባለው ስለ ብዙ ነገር፣ ስለ ህይወት ያለን definition፣ ስለ ሀገር ያለን definition፣ ስለ ራስ ያለን definition፣ ስለ ጊዜ ያለን definition በጣም ብዙና ሰፊ ነገሮች ማንሳት ይቻላል።
እኔ እንደውም በጣም ትክክል።
እና
በቃ የሰው ልጅ ሲነሳ ከዚህ ቢጀምር እንደውም ስለ አንድ ሰው ስብዕና ራሱ በቀላሉ ለማወቅ ህይወት ለአንተ ምንድን ነው ብለን ያ ሰው ትርጉሙን እየኖረው ነው ማለት ነው። ጊዜ ምንድን ነው ለመሆን
ከዛ ሰው ጋር ራሱ ጓደኛ ለመሆን እስቲ ምንድን ነው የሚሰማ ብለህ እኔ እባክህ ስለ ህይወት እዚያ ስላልሞትኩ ነው የምኖረው ካለ ከዛ ሰው መሸሽ ጓደኛ ሊሆን
ምኖረው ካለ ያ ሰው በፍጹም። ፍቅር ምንድን ነው ስትለው አንድ ሰው ውይ ፍቅርማ ውይ ምን ፍቅር አለ ካለ ያ ሰው ፍቅር ብትሰጠው ራሱ understand ላያደርግ የሚችል ሰው ስለሆነ definition ላይ በጣም እንትን ነው።
በእርግጥ አሁን እኔ መሸሽ አልኩኝ እንጂ ያው እኛ ራሱ የሰጠነው definition ያንን ሰው shape ለማድረግ ሊጠቅመን ይችላል በተለያዩ መንገዶች። ግን ራሳችንንም ከእንደዚህ አይነት ሰው protect ማድረግ አለብን።
Protect ማድረግ አለብን ማለት ነው።
ምክንያቱም ሰዎችን shape ማድረግ የሚቻለው shape ለመደረግ ዝግጁ ከሆኑ ነው።
ዝግጁ ሲሆኑ ነው።
ዝግጁ ካልሆኑ ደግሞ ራስን በመሸሽ መጠበቅ ይቻላል። እና ጽኑ እምነት በጣም ደስ የሚል ክፍል ነው። የመጨረሻው ክፍል ይህንን ይመስላል። መልካምና ውብ ጊዜ። ያገኛችሁትን እንግዲህ ሀሳባችሁን መግለጥ ትችላላችሁ። ያገኛችሁትን comment ማድረግ።
ቻናላችንም ደግሞ subscribe በማድረግ፣ እነዚህን ስልጠናዎች ሌሎች እንዲያገኙ share በማድረግ፣ እናንተም subscribe በማድረግ ቀጣይ ወሳኝ ክፍሎችን ማግኘት ትችላላችሁ። መልካም ነው ጊዜ።